ማካፍላችሁ ርዕስ ጠላታችሁ አይከተላችሁም። ከጎናችሁ ያለውን ሰው ትታችሁ ወደ ሌላኛው ወንበር ሄዳችሁ መልካም ቃል አውጁበት፣ እንዲህ ብላችሁ ጠላቶችህ አይከተልሁም በሉት። እሺ፣ ያስጨነቀህ አይከተልህም። ነፍስህን የሚያሳድድ አይከተልህም። እንኳን ደስ አለህ። ከዚህ ቀን ጀምሮ ጠላት ላይከተልህ ወደ ከፍታ ትወጣለህ፣ ወደ ክብር ትወጣለህ። ዊላሃ ባርዳ ላቦስ ጄኒ ባጋስ አሜን። ተባረኩ፣ ተቀመጡልኝ። ኢየሱስ ይባረክ። ክብር ለኢየሱስ ይሁን። መጽሐፍ የያዛችሁ ሰዎች ዘፍጥረት ምዕራፍ 26 ላይ እናንተ ከቁጥር 1 ጀምሮ ያለውን አንብቡ። በጣም ወሳኝ ክፍል ስለሆነ ዛሬ ኪዳን አድርጎ ነው ዛሬ ጠላታችሁ የሚለያችሁ። ሁለተኛ ወደ አንቺ ከመጣ፣ ሁለተኛ ወደ አንተ ከመጣው አይለምደኝም ብሎ ነው የሚለያችሁ። ነካ አርጉና ይፋታሃል በሉት። አንዴ አዎ አሉ እኮ የሚፋታ ነገር ብዙ ነገር አለ። ቁጥር 18 ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበሩትን የውሃን ጉድጓዶችን ደግሞ ምን አደረገ? አስቆፈረ። አብርሃምም ከሞተ በኋላ የፍልስጤማውያን ሰዎች ደፍኗቸው የነበሩና አባቱ ይጠራቸው በነበረ ስምም ጠራቸው። ይስሐቅም ሎሌዎቹም በሸለቆ ውስጥ ሲቆፍሩ ባየ ጊዜ የሚመነጨው ውሃው ጉድጓድ አገኘ። የጌራራም ሀገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ምን አሉ ይላል? ተከራከሩ። ምን አሉ ነው የሚለው? ተከራከሩ። እስኪ ዝም ብላችሁ ከጎናችሁ ያለውን ሰው ተከራከሩ በሉስ። ዛሬ ቢከራከረንም እየሰማኝ ነው፣ ቢጨቃጨቅም አይከተለንም። ንገሩልኝ፣ ቢከራከርህም ቢጨቃጨቅህም አይከተልህም በሉ። በገባችሁበት በወጣችሁበት እየተከተላችሁ እየተከራከረ ያስጨነቃችሁ በአፍጢሙ ይደፋል። Say say አሜን አሜን። ምን አለ ይላል? ምን አለ? የጌራራም ሀገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ምን አሉ? ተከራከሩ። የዛችንም ጉድጓድ ስም ኤስቅ ብሎ ጠራት። ለእርሷም ሲሉ ተጣልተናል አለ። ሌላም ጉድጓድ ማሰ፣ ስለ እርሷም ደግሞ ምን አሉ ይላል? ተጣሉ። ስሟንም ምን አለ? ስጥና ብሎ ጠራ። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ረሆቦት ብሎ ምን አለ? ዘመናችሁ ሙሉ የተከራከራችሁ መንፈስ ዛሬ በአፍጢሙ ይወድቃል። ስሟንም ሮቦት ብሎ ጠራ፣ እንዲህም ሲል አሁን እግዚአብሔር አሰፋን፣ በምድርም ላይ ምን እንላለን? እንበዛለን። አሞዤክ አልብራሲ ባባይ በምድር ላይ ምን እንላለን? ከጎናችሁ ያለውን ሰው ትበዛለህ በሉትስ። እጃችሁን ከፍ አድርጉና እበዛለሁ በሉስ። ድገሙና በሉስ። ያንዴ ከቁጥር 1 ጀምሮ ስታጠኑ እስከዚህ እስከ ጀመርኩበት ቁጥር 18 ጀምሮ ስታዩ ይስሐቅ አባቱ አብርሃም ካለፈ በኋላ ወደ እግዚአብሔር ከተሰበሰበ በኋላ በአባቱ አብርሃም ዘመን እንደነበረው ለሶስት ጊዜ ያህል ምን ሆነ ይላል? ድርቅ ሆነ ይላል። ከድርቁ የተነሳ ስፍራው ለቆ ሊሄድ ሲል እግዚአብሔር ተገለጠለትና እንደዚህ አለው፣ እዚሁ ምድረ በዳ ላይ እዚሁ ድርቅ ላይ ምን አረግሃለሁ? እባርክሃለሁ፣ አበዛሃለሁ አይደል? ባንተ ምክንያት አሕዛብ ምን ይላሉ? ይባረካሉ ብሎ እግዚአብሔር ምድረ በዳው ላይ ምኑን ነገረው? ምኑን ነገረው? ቃሉን ነገረው፣ ወይም ኪዳን ገባለት። አበዛሃለሁ፣ እባርክሃለሁ፣ ለአሕዛብ አተርፍሃለሁ አለው። ምን ላይ ነው ይህንን ቃል የተናገረው? ምድረ በዳ ላይ።
ሰው የሌለበት ምድረ በዳ ላይ እና እግዚአብሔር ስፍራውን ለቆ እየሄደ የነበረውን ሰው ስፍራን አትልቀቅ፣ ወደ ግብፅ በረከት የለም፣ ወደ ግብፅ ጉብኝት የለም። አንተ ያለህበት ምድር ምንም ቢሰነጣጠቅም ረሃብ ቢሆንም አለ፣ ከተቀመጥክባት ረሃብ ስር እኔ ለአንተ ምንን አፈልቃለሁ? ምንጭን አፈልቃለሁ፣ በረከትን አፈልቃለሁ። እዛው ምን በል ተቀመጥ፣ ተቀመጥ። ይህንን ተናገረው። ቁጥር 12 ላይ በዚያው ዓመት ይላል፣ ምኑን በነገረው ዓመት፣ ቃሉን በገባለት ዓመት ይላል፣ ይስሐቅም 100 እጥፍ ይላል። My God፣ በኢየሱስ ስም እግዚአብሔር የተናገራችሁ ነገር እየሮጠ ወደ እጃችሁ ይምጣ። በዛው ዓመት፣ በየትኛው ዓመት? በዛው እግዚአብሔር በተናገረው ዓመት ወይም በ2012 በዚያው ዓመት እንበልኛ። በዛው ዓመት ይስሐቅም 100 እጥፍ ምን አደረገ ይላል? አፈራ። እየበዛና እጅግ እየጨመረ ይሄድ ነበር ይላል። ባለጠጋም ሰው ሆነ። ባለጠጋ ሰው ሆነ። ይስሐቅ ባለጠጋ የሆነው፣ ይስሐቅ በር የተከፈተለት፣ ይስሐቅ የተባረከበት ሚስጥሩና ምንጩ ምንድነው ስትሉ ስፍራው አልለቀቀም። ከጎናችሁ ያለውን ሰው ስፍራን አትልቀቅ በሉት። ስፍራሽን አትልቀቂ። ስፍራ በመልቀቅ ለውጥ አይመጣም። ስፍራውን ሳይለቅ እግዚአብሔርን አወረደው። ስፍራውን ሳይለቅ ጉብኝቱን ተቀበለው። ይገርማችኋል። ይህን ቃል ከተናገረ በኋላ ቁጥር 18 ላይ አባቱ አብርሃም ሲጠቀም የነበረበትን ግን እነማን የደፈኑትን? ፍልስጤማውያን የደፈኑትን ጉድጓድ ምን አደረገ ይላል? ቆፈረ። ቀጥሎ ማሰ ይላል። ይህንን ጉድጓድ ሲምስና ሲቆፍር ፍልስጤማውያን መጡና ምን አሉት ይላል? ተከራከሩት ይላል። ምንጭህ ሲፈልቅ፣ ነገርህ ሲለቀቅ የሚከራከር spirit ምንድን ነው? ዛሬ ተከራከሩት ይላል። ተከራከሩት። ምንድን ነው ዛሬ እየተከራከራችሁ ያለው ነገር? ቤታችሁ ውስጥ፣ marriage ኣችሁ ላይ፣ ቢዝነሳችሁ ላይ፣ ጤንነታችሁ ላይ በፍጹም አልለቅም፣ ልቀቅ፣ አልለቅም፣ ሂድ ከዚህ ርስት ስትይ እየተቃወምሽው እዛው የተቀመጠ፣ ከበርቴ ነኝ አልነካ ባይ ነኝ እኔ ብሎ የተቀመጠ፣ አራ ንግርት አለኝ ለዛም ቃል አለኝ የኔ ነው ብሎ የተቀመጠው ነገር ምንድን ነው? ጌታ ምስክሬ ነው ምላችሁ፣ የሚከራከራችሁ ከዚህ በኋላ አታገኙትም። ከጎናችሁ ያለውን ሰው ነካ አርግና የሚከራከርህን አታገኘውም በለው። ያው ስሙ፣ ምንጩ ከፈለቀ ይስሐቅ ጥሷቸው ሊሄድ ነው። ምንጩ ከተለቀቀ ይስሐቅ አልፏቸው ሊሄድ ነው። ምንጩ ከተለቀቀ ይስሐቅ ሊያርፍ ነው። ምንጩ ከተለቀቀ ለብዙዎች በረከት ሊሆን ነው ሰውየው። ልክ ምንጩ ከተለቀቀ ሊይዙት የማይችሉት የእግዚአብሔር ክብር እንዳለበት ስለሚያውቁ እንዲያ አይ እየተከራከርን ምን እናርገው? እናዘግየው። እየተከራከርን ምን እናርገው? ምንጩ እንዳይወጣ እናርግ። በጌታ ኢየሱስ ስም እየተከራከራችሁ ያለ የዘር ሐረጋችሁን የተከተለ መንፈስ ዛሬ ከመንገዳችሁ ላይ በአፍጢሙ ይወድቃል። እጅ ዘርጋና አሜን በለኝስ። ማራ ታልፕሮሺላ ቫና ማንታያስ። ይኸው ብዙዎቻችሁ አላችሁ የሚከራከራችሁ መንፈስ፣ የሚከራከራችሁ እየተከተለ የሚከራከር መንፈስ፣ ይገባኛል እያለ የሚከራከር፣ አያልፍልህም እያለ የሚከራከር፣ አይሳካልህም እያለ የሚከራከር፣ አንተማ ፍሬያማ አትሆንም እያለ የሚከራከር፣ ጤንን ማራጃ ብርህን ገንዘብህን በሐኪም ቤት ጨርሳለሁ እያለ የሚከራከርሽ መንፈስ ባካችሁ እጃችሁ ከፍ አድርጉና ይመለሳል በሉ። በቀል ውስጣችሁ እንዲገባ ፈልጋለሁ ዛሬ። ዘመናችሁን እየተከራከረ ያዘገያችሁ፣ መድረስ ወዳለባችሁ ስፍራ እንዳትደርሱ ነገያችሁን የያዘ መንፈስ፣ wow ማራዣና ማንታራባሽ፣ እስቲ ባካችሁ ትቶኝ ይሄዳል በሉ። እስቲ ድገሙና ትቶኝ ይሄዳል በለኝ። አንተ ሐዋርያ ሥራ ላይ ትዝ ይላችኋል። ያቺ ሴት ለጌቶቻቸው እየጠነቆለች እየጠነቆለች ትርፍ የምታመጣ ሴትየው ልክ እነ ጳውሎስ የዛች ከተማ ሲገቡ ማለት ነው እየተከተለች፣ እየሰማች ነው፣ እየተከተለች ለኃያለ ቀንም ላይ ለኃያለ ቀን ምን አረገችን ይላል፣ ጨቀጨቀችን፣ አስጨነቀችን። የልዑል እግዚአብሔር ሰዎች ናቸው፣ ተከተሏቸው፣ ተቀበሏቸው እያለች ግን መልካም በሚመስል ፊቱ ማለት አንደበቱ መልካም ነው፣ ውስጧ ግን ያለው ጅኒ ነው። ውስጧ ያለው ግን የሉሲፈር spirit ነው። የነ ጳውሎስ ይዞ የገቡትን mission የሚያፈርስ ነው። ለአያሌ ቀናቶች አስጨነቀችን። ለአያሌ ቀናቶች። ጳውሎስ ማለት የበላውን የሚያነብ ማለት ነው። ጳውሎስን የሚያክል ትልቅ የእግዚአብሔርን ሰው ሸወደ። ምንድነው ዛሬ እየሸወደ እየተከተለ የጨቀጨቃችሁ መንፈስ? በነ ጳውሎስ የሚድን ሰው እንዳለ ያውቃል። እሷ ውስጥ ያለው መንፈስ አይስክሬም የሚመስል ነገር እየተናገረ ግን ምን ያደርጋቸው ነበረ? ያስጨንቃቸው ነበር፣ ይጨቀጭቃቸው ነበር። ጌታ ምስክሬ፣ ዛሬ ታርፋላችሁ። ከጎናችሁ ያለውን ሰው ዛሬ ታርፋለህ በሉት። እኔ ዛሬ እጸልያለሁ፣ ብዙዎቻችሁ ዛሬ ከዚህ ቤት አርፋችሁ ትወጣላችሁ። ጳውሎስ መንፈሱን ላብራቶሪ ውስጥ ከቶ ሲያየው ጅኒ ነው፣ እልቢስ ነው። ሲያየው ኃይለኛ spirit ነው። አሃ፣ አንተ ነህ እንዳለው ምንም አራራለትም። ዞር አለና አዋረደው። በጌታ ኢየሱስ ስም ለቃት ሂድ አለ። ምን ይላል መጽሐፍ ሲናገር? የትርፋቸው ዋና እንደተመታ ባወቁ ጊዜ ይላል ተቆጡ ይላል። ተቆጡ ይላል። እየደገመች እየሟረተች ከተማ ላይ giant ባለሀብት አድርጋቸዋለች። እሷ ላይ ያለው መንፈስ አለቃው እንደሄደ ባወቁ ጊዜ ወደነ ጳውሎስ ዞሩ ይላል። ዛሬ ልንገራችሁ፣ ዋናችሁ በረከታችሁን እየተከተለ እየተከተለ፣ በረከታችሁን እየተከተለ የደፈነ፣ በረከታችሁን እየተከተለ የያዘ መንፈስ ከእግራችሁ ስር ዛሬ ይዋረዳል። እጃችሁ ዘርጉና ተዋረደ በሉ እስኪ። በፍጹም ምን ብሎ ነው መጥቶ እየተከላከሉት የነበረ ገሪራ ሰዎች? ምንጩ የኛ ነው። ምን እንዳታረግ፣ እንዳከፍቶ፣ እንዳቆፍሮ። አንቺ ተከሳክቶልሽ በር ተከፍቶልሽ እጅሽ ላይ ገንዘብ ቢመጣ የእግዚአብሔር kingdom እንደሚሰራ ስለማያውቅ በሩን ይቆልፈዋል። ምንድነው ዛሬ የተዘጋባችሁ በር? ተከትሎ ዳቢሎስ የዘጋባችሁ በር። አንዳንድ ሰው አልወለድኩ ብሎ ሲመጣ ለምንድን ነው በርን የሚዘጋ? የማህፀን በር ለምንድን ነው የሚዘጋ? Nation ነው የሚወጣው። ራሱን የሚቀጠቅጥ ልጅ ነው የሚወጣው። ልጅ ስለሚወጣ ያንን ስለሚያውቅ ምን ያደርጋል? Lock አድርጎ ይሄዳል። ምንድን ነው ዛሬ ሰይጣን lock አድርጎባችሁ የሄደ፣ ዘግቶባችሁ የሄደ፣ ቆልፎባችሁ የሄደ፣ በገባችሁበት ቁጥር እየገባ lock ያደረገ? ትዝ ይላችኋል ያችን ሉቃስ 13 ላይ ያለችዋ ሴትየው፣ 18 ዓመት ሙሉ የጎበጠችው፣ የድካምንና የዝለትን መንፈስ የጫነባት ሰይጣን ትዝ ይላችኋል። ኢየሱስ መጣና ከዝለትሽና ከድካምሽ መንፈስ ፈትቼሻለሁ አላት። አስጮሆ አወጣ አይደለም የሚለው፣ እጁን ጭኖ ነው ያወጣው። ቆልፏት ነው የሄደው። የአንዳንዶቻችሁ ነገር ዲያብሎስ ቆልፎ ነው የሄደው። ጃፓን ሂድ፣ ኒውዮርክ ሂድ አይታወቅም። ቆልፎ ነው የሄደው። የት ነው የሚከፈተው ብትለኝ እዚህ ነው የሚከፈተው። ከጎናችሁ ያለውን ሰው የተቆለፈው ይከፈታል በለው። ከዚህ አዳራሽ ስትወጡ ዛሬ አንድ ነገር ከተወለዳችሁበት እድሜ ጀምሮ የጨቀጨቃችሁ የተከተላችሁ መንፈስ ተስፋ ቆርጦ ይመለሳል። እስቲ ባካችሁ ተስፋ ቆርጦ ይመለሳል በሉ። እንዳትባረክ እየተከተለ ምንጭሽን የሚደፍን spirit፣ በረከት እንዳይኖርሽ፣ ስኬት እንዳይኖርሽ፣ ያንቺ ነገር ተለቀቀ የእሱ ነገር እንደሚፈርስ ስለሚያውቅ እየተከተለ ነገራችሁ የሚደፍን መንፈስ ምንድን ነው? ዛሬ እስቲ ቤት ስትገቡ እንደዚህ በሉ። ዛሬ የፍልስጤምን መንፈስ እወጋዋለሁ፣ አፈርሳለሁ ብላችሁ ጸልዩ። ዛሬ እስቲ የፍልስጤም መንፈስ ተከትሎ በር የሚዘጋ መንፈስ፣ ተከትሎ ምንጭ የሚዘጋ መንፈስ መቃወም አለባችሁ። ሰይጣንን ተቃወሙ፣ ከእናንተ ምን ይላል? ይሸሻል ነው የሚለው። ተከራከሩት፣ መጡና ተከትሎ ተከራከሩት። የእኛ ነው ስል ምን አሉት ይላል? ተከራከሩት፣ ተጣሉት ይላል። ይስሐቅ የኪዳን ሰው ስለነበረ ትቶላቸው ሌላ ምን አደረገ ይላል? ቆፈረ ይላል። ድጋሚስ አሁንም ተከራከሩት። አንዴ ወጣው ስትይ በቃ ተሳካልኝ ስትይ መጥቶ የሚያወርድሽ መንፈስ ማለት ነው። ከጎናችሁ ያለውን ሰው ዛሬ ይገለበጣል በሉት። እጃችሁ ከፍ አድርጉና ይገለበጣል በሉት።
Say ይገለበጣል በለኝ። ሶስተኛው ላይ ግን ሊከተሉት ከጎናቸው ያለውን ሰው ሊከተልህ አይችልም በሉ። ይኸው ዛሬ በስማቸው የሚሰየም በረከት ይመጣል። ኦረረረረረ ጃራ ጃጃ ማሮሶ ኮፕሮቬኒያ ልተንቢ ለአንድ ሰው ባንተ ቤተሰብና ዘር ውስጥ የሌለ በረከት ዛሬ በኢየሱስም ባንተ ትይዩ ይለቀቃል። የተከተለህ በኢየሱስም ዛሬ ይሰጥማል። አንድ ሰው ጮ አሜን። አንድ ጥያቄ ልጠይቃችሁ። እስራኤላውያን ጥያቄ ልጠይቃችሁ። ዘጸአት 14 ላይ ባህሩን ያዩ ጊዜ ነው ያለቀሱት? ፈርዖንን ያዩ ጊዜ ነው ያለቀሱት? ንገሩኝ። ማን ሲመጣ ነው ማልቀስ የጀመሩት? ፈርዖን ሲመጣ ነው ማልቀስ የጀመሩት። ባህሩ ገና አዲስ ነው። ፈርዖን 430 ዓመት የገዛችሁ የተከተላችሁ ነው። አዲሱንማ ገና አልተላመዱትም። ባህሩን ገና አላዩትም። ከኋላ ያለውን ነው የፈሩ። በቃ ይኸው በቃ ቅድም ብለነው ነበር እኮ እንገዛለት ብለነው ነበር። አንተ ነህ ተንቀሽቅሸ ያወጣን። ፈርዖን መላሽ ሳይሆን ሸኚ ነው። እስቲ ሸኚ ነው በሉ ባካችሁ። ይሄ ፊት ለፊት ያለው አዲስ ነው። ያኛው ነባሩን ግን ያውቁታል። አደገኛ ነው። ዘመን የበላ ነው። ዘር የበላ ነው። ጉልበት የበዘበዘ ነው። ብዙ ነገር የበዘበዛቸው ነገር ነው። ያውቁታል። ጠንቅቆ ስለሚያውቁት እንደዚያ ነው። ሙሴ ተስፋ ቆረጡ ይላል። እኔ ይህንን ባይዞ ማገለግላችሁ በራእይ ስላየሁ ነው። ይህን ቃል ማገለግላችሁ በጌታ ፊት ነው የምነግራችሁ። ይሄ ችክ ብሎ የሚከተላችሁ መንፈስ ዛሬ ይዋረዳል። ወይ ችክ አለ ምናምን የምትሉ ቃል አለ አይደል? ይኸው ቤታችሁ ውስጥ፣ ጤናችሁ ውስጥ፣ ህይወታችሁ ውስጥ ችክ ያለ መንፈስ ዛሬ ይዋረዳል። ሶስተኛውን step ግን ማንም መከተል አልቻሉም አልቻሉም። ይስሐቅ መከተል አልቻሉም። ለምንድን ነው ያልቻሉት? ምን ብሎ ቃል አወጣ? ሮሆቦት አለ። በቃ ሮሆቦት ማለት የስሙ ትርጉም ምንድን ነው? በዛን፣ እግዚአብሔር አሰፋን፣ በምድር ላይ ምን እንላለን? እንበዛለናል። ልክ ያንን ቃል ይስሐቅ ሲያወጣ እግዚአብሔር መጣና ማተም አሳረፈበት። በኢየሱስ ክርስቶስም በነገራችሁ ላይ ዛሬ ማተም አሳርፌያለሁ። ማንም የማያቆመው በር፣ ማንም የማይዘጋው በር፣ ማንም የማይከለክለው በር በኢየሱስም እጃችሁን በአፋችሁ እስክትጭኑ ታላቅ በር በፊታችሁ ይከፈት። ታላቅ በር በፊትሽ ይከፈት። ውሰጅ እስኪ አሜን። የተከተላችሁ በኢየሱስም ይሰጥማል። እስቲ ጩሁና አሜን። ጤናችሁን የተከተለ፣ ህይወታችሁን የተከተለ፣ ኢኮኖሚያችሁን የተከተለ ጌታዬ ምስክሬ ዛሬ ለአንዴና ለመጨረሻ ይፋታቸዋል። እስቲ አንድ ሰው ይለቀኛል ይበለኝ። እኔ በራእይ እግዚአብሔር ስላሳየኝ ነው ይህንን ቃል እየነገርኳቸው። ጤናችሁን፣ ቤታችሁን፣ ትዳራችሁን፣ ቢዝነሳችሁን፣ አገልግሎታችሁ፣ ህይወታችሁን እየተከተለ ያስጨነቃችሁ ዛሬ ከእግራችሁ ስር ይቀበራል። ጌታ ኢየሱስ ይባረክ። የእውነት እላችኋለሁ ይስሐቅ ይሄንን ካወጀ በኋላ ነገሩ እንደጸና ፍልስጤማውያን ሰሙ ይላል። ከዛ ንጉሱ እንደተባረከ ሲሰማ መጣ። በል እንግዲህ አሁን ካንተ ጋር ኪዳን ማድረግ እንፈልጋለን። ብዙ ተከተልን ልንጥልህ፣ ብዙ ተከተልን ልናስቆምህ፣ ብዙ ተከተልን ነገርን ልናጨግነግ፣ ካንተ ጋር እግዚአብሔርን እንዳየ እንዳለ አይተናል፣ አውቀናል። ስለዚህ ክፉ እንዳትናገርብን፣ መንካቱን አይደለም ካፍህ ክፉ ስለኛ እንዳይወጣ በል ማልልን፣ ኪዳን ግባልን አሉት ይላል። ይስሐቅም ይላል ደስ የሚለኝ ቃል ይስሐቅም እንዲህ መጽሐፍ ሲናገር እግዚአብሔርም ይላል ከይስሐቅ ጋር ነበረ፣ ጠላቶቹም አወቁ ይላል። ነገ ጧት ልባርካችሁ፣ ልመርቃችሁ። ከነገ ጧት ጀምሮ ጠላቶቻችሁ እግዚአብሔር ከእናንተ ጋር እንዳለ ህዝቡ፣ ጎረቤቱ፣ ሰፈሩ፣ አካባቢው፣ የምትሰሩበት ስፍራ፣ የምትራመዱበት አቅጣጫ ሁሉ እግዚአብሔር ካንቺ ጋር ካንተ ጋር እንዳለ ይወቅ። አሜን አሜን። ይወቅ ይወቅ። እግዚአብሔር ካንተ ጋር መኖሩን ካወቁ አይከራከሩም።
እግዚአብሔር ከአንቺ ጋር እንዳለ ካወቁ አይከተሉሽም። እግዚአብሔር ከአንተ ጋር መስራቱ move ማድረጉን ካወቁ እኔ ሐዋርያ ሥራ ምዕራፍ 4 ትዝ ይላችኋል። የሐዋርያ ሥራ ምዕራፍ 3 ላይ ከ40 ዓመት ጀምሮ ሽባ ሆኖ የነበረው 40 ዓመት ሙሉ ተነስቶ እነ ጴጥሮስን ሊከሷቸው የሸንጎ ላይ ያስቀመጧቸውና ፊት ለፊታቸው ደግሞ ማን አለ? 40 ዓመት ሙሉ ሽባ ሆኖ የነበረ ከጎናቸዋል። ምን ይላል መጽሐፍ ሲናገር? እጃቸው ላይ የሚገለጥ ነገር፣ የሚታይ ነገር እየተገለጠ ስለሆነ ልንሸሽጎ ስላልቻል እንዴት እንክሰሳቸው? ሐሰተኞች ናቸው ብንል ይሄ ሰውዬ ይኸው አጠገባቸው አለ። ስለዚህ እነዚህን ሰዎችን ባንከሳቸው ነው የሚሻለው፣ ባንከተላቸው ነው የሚሻለው። እየሰማችሁኝ ነው? ይኸው ስሙኝ፣ እጃችሁን በአፋችሁ እስክትጭኑ ማለት ነው። ዘመናችሁ ሙሉ ሲከስሽ የነበረ ጠላት ጌታ ምስክሬ ለአንዴና ለመጨረሻ ይለያቸዋል። ባዶ ናት፣ ምንም ፍሬ የላትም። ወልዳለሁ ትላለች፣ ትዝታለች፣ ግን የላትም። ይሳካለኛል ትላለች፣ ግን ምንም። ጌታ ምስክሬ ዛሬ እዚህ ጉባኤ የመጣችሁ ሰዎች ይሄ ነገር እንዴት ራቅ፣ ይሄ ነገር እንዴት ሸሸኝ፣ ይሄ ነገር እንዴት ተለየኝ፣ ይሄ ነገር እንዴት ተፋታኝ ፕሮያ ተቀመጣችሁበት መቀመጫ ብድግ በሉና እንዲህ በሉ እስኪ፣ ይሄ ነገር እንዴት ተለየ፣ ይሄ ነገር እንዴት ራቅ፣ ይሄ ነገር በሉ እስኪ፣ የሆነ ተናገሩ እስኪ እባካችሁ። ዲሳማያሳ ፕራቬኒያ ሰው የሚያውቀው፣ ጠላት የሚያውቀው፣ ሰፈር የሚያውቀው፣ ጌታዬ ምስክሬ መለየቱን ትሰማለህ። ችክ ብሎ ሲከስ የነበረ ሲለይ ታያለህ፣ ሲለይሽ ታያለሽ። አንድ ሰው ጮ አሜን ይበለኝ። ይሄ አሜን በለኝ እስኪ። ከጎናችሁ ያለውን ሰው ተለይቷል እንኳን ደስ አለ በሉት። ተለይቷል እንኳን ደስ አለ። ተዘጋጅታችኋል? በጌታ ኢየሱስ ስም ወደ ሮቦት ከፍታ ውጡ። ከጎናችሁ ያለውን ሰው እርሱትና እንዲህ በሉ፣ ጌታ ምስክሬ፣ የሰውን ኪስ የምትጠብቁ፣ የሰውን ፊት የምትጠብቁ ሰዎች ከነገ ጠዋት አይደለም፣ ከዚህ ቀትር በኋላ በሩ ይከፈታል፣ ሰማይ ይከፈታል፣ ቅባት ይከፈታል። የእግዚአብሔር እጅ በእናንተ ላይ ይመጣል። ከጎናችሁ ያለውን ሰው ሮቦት ገብቻለሁ በሉስ፣ ንገሩት። ክላሴ ተቀይሯል፣ chapter ኤ ተቀይሯል። ራሲሎ ራሞሴ ሆኗል። ሊቬኖ ዞሚሃል ፕራሲ ባባባያ። እስቲ አንድ ሰው ጮሆ አሜን ይበለኝ።